ሄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ወገንታትና ህዝበታት ከዚህ ወደዚህ ወደ ቤቷ መጥታለች። እንኳን በሰላም መጣሽ። የሳሚ እናትን እንኳን በሰላም መጣሽ በሏት። እስቲ አድምጧት።
ይቻለዋል ጌታ መድኃኔዓለም፣ ፍቅር ነው ዘላለም፣ ደግ አባት ለልጁ ሁሌ ተዘርግታ ትኖራለች እጁ።
እስልምና በጣም ታላቅ ቤተ እምነት ነው። በውስጡ በጣም ብዙ ሚሊዮን ህዝቦች ይከተሉታል። የራሳቸው ህግና ስርዓት አላቸው። ቤተ እምነታቸውን defend የሚያደርጉበት መጽሐፍ አላቸው። ይህ መጽሐፍ ካላቸው ለሚጠየቁት ጥያቄ መልስ መስጠት የሚችሉ ሰዎች መጥተው መልስ መስጠት ሳይችሉ ቢቀሩ ግን በሰዎች ላይ የሞት አዋጅ የሚያውጁ ከሆነ ቤተ እምነት ከልጅነት ጀምሮ ስለ ግድያ ፕሮግራም ነው ሲያስተምር የነበረው። እስልምና ከስጋ ወጥቶ በነፍስ ማሰብ መጀመር አለበት። የሰው ልጅ ይገደል ብለህ officially ወጥተህ ቪዲዮ መስራት የለብህም። ይህ ወንጀል ነው በጣም። አሁን ለምሳሌ ወንድማችን እፎይ ላይ ይገደል ብላችሁ የሰራችሁ ሰዎች ኃላፊነት ትወስዳለህ። በክርታስ ወረቀት በሚስጥር አይደለም የተነጋገርከው፣ ወጥተህ በአደባባይ ነው officially ቪዲዮ የሰራው። ከዛ አልፈህ እኔ እንኳን personally ማርያምን እፎይን account ኡን copy link share አድርጉለት ኦርቶዶክሲያ ብዬ ቪዲዮ በሰራሁት ብቻ አምስት ሰው ፎቶአችሁን ይዣለሁ። አንገትን ነው የምንቆርጥ ያላችሁ፣ እስኪ ትቆርጠኛለህ። ፎቶህን ይዣለሁ። ወንድ ልጅ እግሩ ዘወራራ ነው። አሁንማ በአጠቃላይ እስልምና እምነት ተከታይ ራሱ ሰው እያስፈራኝ ነው። የማውቃቸው ጓደኞች ራሱ አጠራጠሩኝ ከሆንማ እንዴ በጣም እኮ ይደብራል። እንዴ አንተ ሰው ይገደል ምናምን ትላለህ እንዴ? ምን አይነት mentality ነው? ታምር እኮ ነው። እንዴት ከሰውነት ብትወጣ ነው እንዴ? ለተጠየቀው ጥያቄ እኮ የምታምነውን ነገር ነው የምትመልሰው እኮ። ለምሳሌ እኔ በድንጋይ አምናለሁ፣ ታዲያ ምን ታመጣለህ? የእኔ እምነት ይሄ ነው ካልከኝ እኮ okay ብዬ ነው ዝም ብለው። በተቀር ግን መተህ እገልሃለሁ አትለኝም። ለምን እንዴ? አንዲት ሀገር አለችን፣ በሰላም አብረን እንኑር። በድንጋይ ማምለክ ትችላለህ እኮ፣ ግን ቤተ እምነቴን defend አደርገዋለሁ ካልክ አንተ የጠየቀው ጥያቄ ተመልሶልህ፣ እኔ ደግሞ ስጠይቅህ የምታምነው መልሰህ መውጣት እንጂ መልስ አጥተህ ግን ዝም ብለህ በተፍጨረጨር ቁጥር እገልሃለሁ ማለት አትችልም። መሞትም አለ ብዬ ነው። አሁን ለምሳሌ እናንተ አምስት ሰዎች ፎቶአችሁ አለኝ፣ ወንድ ልጅ እግሩ ዘወራራ ነው። ቀድሜ ካየኋችሁ እርግጠኛ ሆኜ ነው የምነግራችሁ፣ እኔ አልሞትም ዝም ብዬ፣ ራሴን ግን እከላከላለሁ። እንዲህ በጣም እኮ ይደብራል። ቤተ እምነቱ ራሱ ታላቅ ቤተ እምነት ነው እኮ። እንዲህ እኛ ኦርቶዶክሳውያን ደግሞ ጥያቄ እንጠይቃለን። ከእሳት እንድናወጣ ነው ቤተክርስቲያናችን የሳለችን። እንዲህ በጣም እኮ ጉድ እኮ ነው። አስቡበት። ሰውን ዝም ብላችሁ በአደባባይ ወጥታችሁ ይገደል ምናምን አበሉ ወይ አለመወያየት ነው፣ ቀጠሮ አለመያዝ ነው። አንድየው እንዲህ ከባድ እኮ ነው እንዴ።
አንዳንድ ሰዎች ሲተቹ ሰምቻለሁ። ስለ ምግብ ነው እንዴ እዛ church ደግሞ የሚያስለቅቁት ሁሌ ቁስ ነው? አዎ ቁስ ነው ማስለቀቀው። ስለዚህ don't pretend። እግዚአብሔር ጋር ማስክን አውልቀህ ነው መቅረብ ያለብህ። Be real, be real ኢየሱስ ጋር ልበለው እባክህ። ረሃብን ከቤታችሁ መታው። በዘመናችሁ ሁሉ አትቸገሩ። የማንም እጅ እላያችሁ ላይ አይቀመጥ። ይኸውልህ መጀመሪያ ማሰብ ያለብህ መብላት አለብህ። በቃ ካልበላህ ራሱ ወንጌል አይገባ። ፊልጵስዩስ ብልህ ፊልጵስዩስ የሚባል ብስኩት ባመጣልህ ነው የሚሻለው። ውሸት ነው፣ cult ነው። ቢርበኝም ቢጠማኝም እኔ አንተን አመልክሃለሁ። ማምለካለም ትደፋለህ። ቢርበኝም እኔ ዘምር እንደ ይደክምሃል። ድፍት ነው የምትለው። ከዛ ዘመዶች ክብሪት ለኩሶ አፍንጫ ላይ ያደርጉልሃል። አንተን የሚያስነሳ ጥብስ ፍርፍር ነው። By the way ጾም ጸሎት ራሱ አንጀትን አስረህ አይደል፣ በ grace ነው፣ በጸጋ ነው። 40 ቀን አራበውም ኢየሱስ። በ40ኛው ቀን ነው የተራበው። 40ኛው ቀን ላይ ነው የራበው። 35ኛው ቀን ላይ የረሃብ ስሜት የለም። Grace አለ ስትጾም angelic atmosphere አለ።
ልቀቅ፣ ልቀቅ፣ ልቀቅ ህይወቴ፣ ልቀቅ ዘመኔ፣ ልቀቅ ነገሬ በኢየሱስ።
Hello, makiinay makiinaa oyqqido urqqaappe makiinay makiinaa kessikko, ne eeyyatettan geeshshatettan a sinttan eqqada issitoo odida Xoossay nena oyqqida metuwaappe, nena oyqqida pacaappe, nena oyqqida hiyyeesatettaappe ha laytti nena saloy kessana.
የማይነጋ ሌሊት ማያልፍ ቀን የለም፣ ሁሉ ይቻለዋል ጌታ መድኃኔዓለም። ፍቅር ነው ዘላለም ደግ አባት ለልጁ ሁሌ ተዘርግታ ትኖራለች እጁ።
ተዋህዶ መመኪያዬ የዘላለም ቤቴ፣ ተዋህዶ መመኪያዬ የዘላለም ቤቴ፣ ባንቺ ተቀደሰ ሕይወቴና ሞቴ፣ ባንቺ ተቀደሰ ሕይወቴና ሞቴ።